አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶች ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ደግሞ ለየት ያለ ነው ማለት ነው። የታይፎይድና የታይፈስ ነገር፣ ታይፎይድና ታይፈስ ነው አሉኝ እኮ። ይህን አባባል ወይ እርስዎ ብለውታል ወይስ የሆነ ሰው ሲል ሰምተዋል? ግን ታይፈስና ታይፎይድ እንደ ሁሌ አብረው ሰው የሚይዙት መንትያ ስለሆኑ ነው? የስማቸው የመጀመሪያው ሁለት ፊደሎች መመሳሰላቸው ምናልባት ወንድማማች ወይም አብሮ አደግ ባልንጀራ ቢሆኑ ነው ወይስ ሌላ ምክንያት አላቸው ይላል። ቀጥታ ወደ ትምህርቱ እንድንሄድ እሱን መነሻ መንደርደሪያ እንየው ብዬ ነው። ዛሬ ሰውነቴን እየቆረጣጠመኝ ነው። ያቺ ታይፈስና ታይፎይድ ተነሳች መሰለኝ። እስኪ ላብራቶሪ ሄጄ የታይፈስና ታይፎይድ ምርመራ ላሰራ የሚሉ ሰዎችም አሉ። እንዴ እነዚህ በሽታዎች እንደ ወባ በውስጣችን እየኖሩ ባሻቸው ጊዜ የሚነሱ ጉዶች ናቸው እንዴ ይለናል። ቀጥታ ወደ ትምህርቱ እንሄድ። ታይፎይድ ሳልሞኔላ በሚባል ባክቴሪያ የሚመጣ ሲሆን ከሰው ወደ ሰው የሚተላለፈውም በበሽታው የተያዘ ሰው በሚጸዳዳበት ጊዜ በሰገራው የሚወጣው ባክቴሪያ ለመምጠጥ ወይንም ለምግብ ዝግጅት የሚውል ውሃን ሲበክል ነው ይለናል። በበሽታው የተያዘ ሰው ከተጸዳዳ በኋላ እጁን በአግባቡ ሳይታጠብ ምግብ ሲዘጋጅ ነው። በባክቴሪያው የተበከለውን ውሃ ወይም ምግብ የሚጠቀም ሰው በበሽታው ሊያዝ ይችላል ይላል። ምልክቶቹን እስኪ እንየው። እሺ፣ በመጀመሪያ ሳምንት እየጨመረ የሚሄድ ኃይለኛ ትኩሳት፣ ብርድ ብርድ ማለትና ማስቀመጥ፣ ጠቅላላ ሰውነት የህመም ስሜት፣ ራስ ምታት፣ መገጣጠሚያዎች መቆረጣጠም። በሁለተኛው ሳምንት ሆድ ቁርጠት፣ ተቅማጥ፣ የሆድ ቆዳ ላይ የሚወጣ ሽፍታ። በሶስተኛው ሳምንት የጉበትና ጣፊያ ማበጥ፣ የአንጀት መድማት፣ የአንጀት መበሳት፣ ከፍተኛ የሆነ የሆድ ህመም። ልብ ይበሉ፣ እነዚህ ሁሉ ምልክቶች ሁሌም ይገኛሉ ማለት አይደለም። ከእነዚህ መካከል ሁሌ የሚገኙት ትኩሳት ነው። የበሽታው ስም ራሱ የታይፎይድ ትኩሳት የተባለው ለዚህ ነው። በሙቀት መከላከያ በተደጋጋሚ ተለክቶ ትኩሳት የሌለው ታካሚ በሽታው ታይፎይድ የመሆን እድሉ በጣም ትንሽ ነው። ይህን ስንል ደግሞ ሁሌም ትኩሳት አለው ወይም ታይፎይድ አለበት ማለት አይደለም። የተለያዩ በሀገራችን እና በሌሎች የሶስተኛ ዓለም የተሰሩ ጥናቶች እንደሚያሳዩት ድንገተኛ ትኩሳት አሟቸው ሐኪም ቤት ከሚሄዱ ሰዎች ውስጥ የተረጋገጠ የታይፎይድ በሽታ የተገኘባቸው ከ10% በታች ናቸው። ሌሎችም ታዲያ በሽታው ምን ሆኖ ተገኘ? አብዛኛዎቹ በቀላል ቫይረሶች እንደ ኢንፍሉዌንዛ የሚመጡና በራሳቸው በሳምንት ጊዜ ውስጥ የሚድኑ በሽታዎች ሲሆኑ ወባ ያለበት አካባቢ ግን ከግማሽ በላይ የሚሆኑት በወባ የሚጠቁ ይሆናሉ ማለት ነው። ታዲያ እውነታው ይህ ከሆነ ስለምን ብዙ ሰው የታይፎይድ በሽተኛ ነህ ይባላል? ይህ ጥያቄ ለመመለስ የታይፎይድ በሽታ በምን ምርመራ ይታወቃል የሚለውን ማወቅ ያስፈልጋል። አንድ ታካሚ በእርግጥ የታይፎይድ በሽታ አለበት የሚባለው ከደም፣ ከሰገራው ወይንም ከሽንት የሚወሰድ ናሙና በላብራቶሪ ውስጥ በባክቴሪያ መራቢያ ሳህን ላይ ተጨምሮ ሳልሞኔላ የሚባለው ባክቴሪያ አድጎ ሲገኝ ነው። ይህ ምርመራ ግን በየቦታው በቀላሉ የሚገኝ አይደለም። ታዲያ የታይፎይድ ምርመራ እየተባለ በክሊኒክና በየላቦራቶሪው ያለው ምርመራ ምንድን ነው? ይህ ዋይዳል የተባለ የሚጠራው ምርመራ ሲሆን ሰውነታችን በባክቴሪያው ለመዋጋት የሚያመርታቸውን ጸረ ባክቴሪያ ኬሚካሎች መኖር አለመኖር የሚመረምር ነው። ይህ ምንድን ነው? ዋይዳል እየተባለ የሚጠራው ምርመራ ሲሆን ሰውነታችን በባክቴሪያው ለመዋጋት የሚያመርታቸውን ጸረ ባክቴሪያ ኬሚካሎች መኖር አለመኖራቸውን የሚመረምር ነው ይላል። ብዙዎቻችን ውስጥ ከዚህ በፊት በሽታ ባያመጣም ትንሽ ሳልሞኔላ ባክቴሪያ ወደ ሰውነታችን ይገባል። በመሆኑም አብዛኛዎቻችን ውስጥ መጠኑ አነስተኛ የሆነ የጸረ ባክቴሪያ ኬሚካል ይገኛል። በቀላል አማርኛ ብዙዎቻችን ላይ ቢሰራ positive ይሆናል። ይህ ማለት ግን የታይፎይድ በሽታ አሁን አለብን ማለት አይደለም። ከዚህም በተቃራኒ ደግሞ ታይፎይድ በሽታ ያለበት ሰው ምርመራ negative ሊሆን ይችላል። በዚህ የተነሳ ያደጉት ሀገሮች ምርመራን መጠቀም ካቆሙ ቆይተዋል ይለናል። ምርመራ ሊጠቀም የሚችለው የጸረ ባክቴሪያ ኬሚካሉን መኖር አለመኖር ሳይሆን መጠኑን መናገር ሲችል ነው። ትኩሳትና ሌሎች ምልክቶች ያለው ሰው ላይ ምርመራ መጠኑ ከፍተኛ ሆኖ ካሳየ በሽታው የታይፎይድ የመሆን እድሉ ከፍ ያለ ነው። Positive ሆኖ መጠኑ አነስተኛ ከሆነ ግን ታይፎይድ አለ ማለት አይቻልም ይላል። ታይፎይድ ከ5 እስከ 28 ቀን ሊቆይ የሚችል እና በአግባቡ ካልታከሙ ሕይወት አደጋ ላይ ሊጥል የሚችል በሽታ ነው። ታክሞ ሲድን ግን ሙሉ በሙሉ ይጠፋል። የተወሰኑ ሰዎች ግን ከዳኑ በኋላ እስከ አንድ ዓመት ድረስ በሽታውን ሊያስተላልፉ ይችላሉ ይለናል። እሺ፣ ሕክምናው በሐኪም የሚታዘዙ ጸረ ባክቴሪያ መድኃኒቶች መውሰድ ነው። ነገር ግን በህብረተሰባችን ውስጥ ማንኛውም ትኩሳትና የሰውነት ሙቀት መቆረጣጠም ነው የምለው፣ ይቅርታ፣ የሰውነት መቆረጣጠም ምርመራ ተሰርቶ positive በሚሆንበት ጊዜ የታይፎይድ ነው እያሉ የጸረ ባክቴሪያ መድኃኒቶች ያለ አግባብ ማዘዝ የተለመደ ሆኗል። በዚህም የተነሳ እውነተኛው የታይፎይድ አመንጭ ባክቴሪያ መድኃኒቶቹን በትንሹ እየተለማመዳቸው ነው። ይህም በሽታው በትክክል በሚከሰትበት ጊዜ ለማከም አስቸጋሪ ያደርገዋል። በዚህ ሁኔታ ከቀጠልን ባክቴሪያው መድኃኒቶቹን ሁሉ ተለማምዶ ሊታከም የማይችልና ገዳይ ሊሆን ይችላል። አዎ፣ ያገኘነው መድኃኒት መውሰድ እንግዲህ መጨረሻው ይሄ ነው ማለት ነው። ሐኪሞችና የጤና ባለሙያዎች ማንኛውም በሽታ ታይፎይድ ነው ከማለታቸው በፊት ምን ያህል እርግጠኛ እንደሆን ራሳችንን ጠይቅ። የምርመራውንም ጉልበትና ድክመት እንረዳ። ታካሚዎች ለማንኛውም ትኩሳትና ቁርጥማት በየፋርማሲው እየሄዳችሁ የታይፎይድ መድኃኒት amoxicillin፣ cipro፣ ሚዝል ስጡን እያላችሁ አትጠይቁ። ፋርማሲስቶች ጸረ ባክቴሪያ መድኃኒት ስትጠይቁ ሐኪም ማዘዣ ብትጠይቁ እና መድኃኒቱንም ዝም ብሎ መውሰድ ያለውን ጉዳት ለደንበኞቻችሁ ብታስረዱ መልካም ነው። ዝም ብሎ መድኃኒት መዋጥ አያስፈልግም። ዝም ብላችሁ ይሄ እንደዚህ ነው፣ ራሴን አመመኝ፣ ወገቤን አመመኝ እያላችሁ መድኃኒት አትውሰዱ ነው ዋናው ነገር። መከላከያ መንገዶቹን እስኪ እናያለን። አሁን መከላከያ መንገዶቹን እንደ ማንኛውም በተበከለ ውሃና ምግብ እንደሚተላለፍ በሽታ መከላከያው ነው።
መከላከያ መንገዶቹ ምንድን ነው? እንደ ማንኛውም በተበከለ ውሃ እና ምግብ እንደሚተላለፍ በሽታ መከላከያው ከሽንት ቤት ሲወጡ፣ መከላከያው ማለት ነው። ከሽንት ቤት ሲወጡ እጅን በሳሙናና በውሃ መታጠብ፣ ፈልቶ የቀዘቀዘ ውሃ መጠቀም። ማሻአላህ እኔ አሁን ይህን እጠቀማለሁ። በነገራችን ላይ አፍልቼ አቀዘቅዝና እጠጣለሁ ማለት ነው። ስለዚህ ይህን ማድረግ ግድ ይለናል። በደንብ የበሰለ ነገር መመገብ፣ በደንብ አብስላችሁ መመገብ አለባችሁ። ፍራፍሬዎችን አጥቦና ልጦ መጠቀም። ፍራፍሬም አገኘው ብላችሁ ገዝታችሁ እዛው ከሽ ካደረጋችሁ ሌላ ችግር ፈጠራችሁ። ሰላጣ ነገሮችን ቤት በአግባቡ የተዘጋጁ ካልሆኑ አለመጠቀም የመሳሰሉትን መተው አለብን ማለት ነው። ጥንቃቄ ያስፈልጋል ነው የምላችሁ። የመከላከያ መንገዶቹን እዚህ ጋር እንግዲህ በደንብ ነግሬያችኋለሁ። እንደ ማንኛውም በተበከለ ውሃና ምግብ እንደሚተላለፍ ስለምናቅ ጥንቃቄ እዚህ ላይ እናደርጋለን ማለት ነው። እሱ ማለት ምንድን ነው? ከሽንት ቤት ሲመጡ፣ ሌላው ነገር ምንድን ነው? እሱ ደግሞ ከሽንት ቤት ሲመጡ እጅን በሳሙናና በውሃ መታጠብ፣ ፈልቶ የቀዘቀዘ ውሃ መጠቀም፣ በደንብ የበሰለ ነገር መጠቀም፣ ፍራፍሬዎችን አጥቦና ልጦ መጠቀም፣ ሰላጣ ነገሮችን በቤት በአግባቡ የተዘጋጁ ካልሆኑ አለመጠቀም የመሳሰሉት ናቸው። ውድና የተወደዳችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።